እኔ ቁርስ፣ ምሳ፣ እራት በራሴ ነው እንዴ ሰው ሀገር ሄጄ የምበላው? ሄድኩኝ፣ ደሞዝ ቢሰጠኝ እሺ በራሴ እበላለሁ። ደሞዝ ሳይሰጠኝም ከቤተሰብ ለምኜ ሄድኩኝ። እሺ ከሌላ ሀገር የመጡ ልጆች። ስለዚህ አሁን በጣም ብዙ የሚቀረው ነገር አለ። ሌላ ሀገር ሲሄዱ incentive አለ፣ ሲያሸንፉ የሚሰጣቸው ሳንቲም አለ። እኛ ያንን እኮ ረስተነዋል፣ ትተነዋል። ደሞዝ አልተሰጠን፣ ልመና። ዛሬ እናንተ ገና መጣችሁ። እስከ ዛሬ ግን ስፖርት ኮሚሽን እናንኳኳለን ሁል ጊዜ። እኛ ማመስገን የምንፈልገው እስካሁን እንደኔ ጋሽ መሐመድ አዩን በጣም ማመስገን እንፈልጋለን። ስንሄድ እንኳን በትህትና ነው የሚመልሱ። ግን አንድ ቀን እዚህ እኛ ዶርም መጥቶ እስካሁን ከመጣን ጀምሮ እኛ ሲሰለቸን coach ን አስቸገርነው። እኛ coach እዛ ጋር መጥቶ የሚያስፈራሩት ነው የሚመስለኝ እኔ ጭራሽ። በቃ ይመጣል ምንም፣ መጨረሻ ላይ በቃ coach እኛ እና ራሳችን እንሄዳለን ብለን ስፖርት ኮሚሽን ድረስ ራሳችን ተሰባስበን ትራንስፖርት ከራሳችን፣ ምክንያቱም ደሞዝ የለም፣ ያለን ልጆች እየተበዳደረን። ስለዚህ አሁንም በጣም የሚቀር ነገር አለ። አሁንም እኛ ስለ ሁለት ስለ ሶስት ቡድን አይደለም የምናስበው። መጀመሪያ ስለ ሁለት ከማሰብ መጀመሪያ አንዱን ማቋቋም ነው። አንድ አልተቋቋምም። ጫማ የለም። ይኸው ይሄ ጫማ 3000 ብር ነው የሚሸጠው፣ ግን የክለቡ አይደለም። ይኸው እዚህ ጋር የለበሱት ልጆቹ፣ ይሄ ጫማ የማን ነው? የራሱ ነው ልጁ። እዚህ ጋር የራሴ ጫማ ነው፣ 3000 ብር ነው የሚሸጠው። እኔ 3000 ብር በምን አቅሜ ነው? ከየት ነው የማመጣው? ቤተሰብ አስቸግሬ ነው የምገዛው ማለት ነው። ስለዚህ ይሄን ነገር ልታዩልን ይገባል። አላያችሁልንም። ዛሬ ኳስ መጣ። ለምን መጣ ዛሬ ኳስ? እናንተ ስለመጣችሁ። እስከ ዛሬ ለምን አልመጣም? ይሄ ኳስ የተገዛው እኮ እኛ በተቀጣ ነው፣ በራሳችን ብር ነው። ይሄ እኔ ካስቶኒ ሳጠፋ የካስቶኒ ብር እከፍላለሁ። ከዛ ይሄ ኳስ ይገዛል። ይሄ አግባብ ነው? እኛ ተቀጥተን ከእንደገና ብር ሳይሰጠንም ግን ስለ እናንተ ስለ ሁለተኛ ቡድን ነው የምታስቡት። ይሄ አግባብ አይደለም። መጀመሪያ እኛን አደራጁ። እዚህ ጋር የአፋር ልጆች ብዙ ልጆች አሉ። እዚህ ውስጥ ስምንት ተጨማሪም ሊኖሩ ይገባ ነበር። እንዴ የአፋር በጣም በጣም አግባብ አይደለም። እኛ እየተጎዳን ነው። እሺ እነዚህ የሌላ ሀገር ልጆች ሂደው ሌላ ቦታ ሊሞክሩ ይችላሉ። በአቅራቢያቸው ብዙ ቲሞች፣ ክለቦች ስላሉ እኛ ማን አለን? ይሄን team አሳምራችሁ ያዙልን። ሌሎቹ ወደ ጫት ነው እየሄዱ፣ ከኛ ህፃኖቹ ጫት ነው። እኛ ይሄ ስላለ ነው እዚህ ጋር እስካሁን የቆየነው። ግን ጫትና ሲጋራ ላይ ነው መዋያችን የሚሆነው። ስለዚህ ይሄን team ወደፊት በደንብ አድርጋችሁ ያዙ። ሁለት ሶስትን ከምታስቡ አንዱን መጀመሪያ አደራጁልን፣ በስነ ስርዓት ያዙልን። ከዛ በኋላ ስለ ሁለት ስለ ሶስት ታስባላችሁ። እዚህ ጋር ያሉ ህፃናቶችን በስነ ስርዓት እኛን እያዩ ያድጋሉ። እኛን ሲያዩ ይመጣሉ። እዚህ ጋር የሚደግፈን የለም። እኛ ሁላችሁም ታውቃላችሁ የዱብቲ እግር ኳስ እንዴት እንደነበር፣ የዱብቲ ደጋፊ እንዴት እንደነበር። አሁን ግን እዚህ ጋር መጥቶ የእኛ ተቃውሞ ናቸው። ሁሉም ያውቃሉ። ምክንያቱም እኛ እዛ ጋር እነሱን ስለ ችግራችን ነው የምንነግራቸው። ጥሩ ነገር አንነግራቸውም። እውነት ነው። ለደጋፊ ምን እንዴት ነው ምናምን ምንም ነገር ኧረ ምንም የለም እየተጎዳን ነው፣ ምን እንዴት ይደግፋሉ? ስለዚህ በደንብ አድርጋችሁ ይሉን እባካችሁ።